እዚህ ቀርቼ ምን ላደርግ ነው ንገረኝ። ፓርክ ውስጥ ልሰራ ነው ወይ ደግሞ ምንድን ነው?
ብርህን ብርህን
ምንድን ነው የምሆነው ንገረኝ።
ቶሎ ውለድ ግን መንሱር፣ እግዚአብሔር አንተ
ዘና invest አድርጓ ብርህን።
ነበር።
ተመስገን brother።
መንሱር፣ አይ ቶሎ ይውለድ። ናሆም እስኪ ዝም በል፣ ይውለድ።
ማ?
መንሱር ይውለድ።
አትውለድ፣ እንዳትወልድ መንሱር።
አለኝ እኮ፣ ልጅ አለኝ እኮ።
ውለድ መንሱር፣ ጌታን ውለድ፣ ጌታን ውለድ።
ልጅ አለው።
ዝም ብለህ አትወልዳቸው። እግዚአብሔር ከዛ ልጆች ከጎን በቃ አባቴ ባለሀብት ትሆናለህ በልጅ። የት አባቱ ባለሀብት ከሆንክ ውለድ።
ይኸውልህ መንሱሬ፣ እግዚአብሔርን፣ ይኸውልህ መንሱሬ፣ እግዚአብሔርን ነው የምልህ። አሜሪካ ሀገር invest አድርገህ ምናምን መኖር አትችልም። ይከብዳል፣
አሜሪካ ብሎ ነው የሚስማው።
ይከብዳል እንደዛ።
እውነቱን ለመናገር ናሆም፣ አሁን እኛ ውስጥ ያለው እዚህ 1200 ሰው አለ። እኔ ጋር ስንት ሰው ነው ያለው አንተ ጋር?
4200።
5500 በለው። ስንት ሰው አለ ጃኒ አንቺ ጋር?
እኔ 3500።
8000 ምናምን። ታኩሬ ስንት አለ አንተ ጋር?
2000 ምናምን፣ 3000።
Almost ወደ 10,000 ሰው እያዳመጥን ነው። እውነቴን ነው የምነግራችሁ። እድሜያችሁ ከ40 በላይ ከሆነ አሜሪካ መምጣት ጭራሽ መመኘት የለባችሁ። ሁለተኛ ደግሞ lazy ከሆንክ፣ እዚህም መጥተህ ስራ ማትሰራ ከሆነ፣ ጠንካራ ካልሆንክ ከሀገር መውጣት የለብህም። ብዙ ሰው ዛሬ እንኳን ልንገርህ፣ ከሆነ ሀገር ደውሎልኝ ቲኬት ብቻ መንሱር፣ ቲኬት ብቻ ፈልግልኝና ወደ ሀገሬ ልመለስ። ለመስራትም መንገዱ ክፍት ነው፣ ለመበላሸትም መንገዱ ክፍት ነው። ያኛውን ነገር ለመሳብም መንገዱ ክፍት ነው። እንደ ኢትዮጵያ አይደለም። ገባ? ለመቀየርም እንደዛው ጠንካራ ከሆንክ፣ መስራት ከቻልክ ትለወጣለህ። ግን ከ40 ዓመት በኋላ ከመጣህ ምንድን ነው የሚሆነው መሰለ? Document ኡ ራሱን እስክታስተካክል ድረስ የሚፈጅብህ ጊዜ፣ ያወጣኸው ገንዘብ፣ እዚህ መተህ ትንሽ ሊከብድ ይችላል። ለእናንተ አሁን እኔ እናንተ አሁን ሶስታችሁ ቢመቻችሁና እንደምንም ብላችሁ አሜሪካ ህጋዊ ሆናችሁ ብትመጡ ቢያንስ ትምህርት ትማራላችሁ። ገባህ? ስራም ጥሩ ስራ ሰርተህ ገንዘብ ታገኛለህ። እና አሜሪካ ጥሩ ሀገር ነች፣ ምንም ጥያቄ የለውም። ግን እንደሚባለው ሰው ዝም ብሎ ገንዘብ የሚያፍስበት ግን አይደለችም። በጣም ጠንካራ ካልሆንክ ደሞዝ የቤት ክራይን መክፈል አትችልም። አንድ ወር፣ 2 ወር፣ 3 ወር የቤት ክራይ መክፈል አቃተህ ማለት በረንዳ ነው የምትወጣው። ኢንሹራንስን መክፈል አትችልም። እንደዛ ሲባል አግኝተህ ግን ከዛ ውስጥም የምታወጣው ብር በጣም ብዙ ነው። እና that is what I'm explain to you, my guys.
Yeah, ትክክል ነው። እግዚአብሔርን ልክ ነው። Yes, በጣም ልክ።
ብዙ ሰው አሜሪካ መጥቶ ዶላር ዶላር ከመሬት የሚታፈስ ይመስለዋል። ግን በጣም hard worker ኦች ናቸው። በእውነት በእውነት ጃኒ፣ ናሆም፣ ታኩር፣ እናንተ ብዙ ጊዜ game ትጫወታላችሁ። አሜሪካ ያሉ ወንድሞች gift ሲሰጧችሁ በቃ thank you ማለት አለባችሁ። Serious፣ እውነቴን ነው የምነግርህ። በእውነት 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 ለምን እንዴት አድርጎ እንደሚሰሩ እዚህ ያየሁትን ነገር ሳይ በቃ ሊመሰገኑ ይገባል። You have to appreciate, you have to say thank you። አንበሳ ለሚሰጥህ ብቻ ሳይሆን አበባም ለሚሰጥህ አሜሪካ ለሚኖር ሰው thank you ማለት መቻል አለባችሁ። በተለይ ጃኒ።
Appreciate it, my gifters, all, all, all. Thank you so much. Appreciate it. እናመሰግናለን በእውነት።
እኔ የምልህ መንሱሪ፣
እናመሰግናለን።
እኛ አሁን በቃ አሜሪካ ለመምጣት ጠንክረን መስራት አለብና።
ምን አልክ ታኩር?
እኛ አሜሪካ ለመምጣት ጠንክረን መስራት አለብን።
አንደኛ ነገር ታኩር፣ አሜሪካ ለመምጣት አይምሮህን አሜሪካ ሂጄ ገንዘብ ከመሬት እሰበስባለሁ ሳይሆን hard worker ሁኜ አገር እቀይራለሁ፣ ራሴንም ቤተሰቤንም እቀይራለሁ ብለህ ካሰብክ በእውነት የሚሰራበት፣ የምትለወጡበት፣ የምትሻሻሉበት land of opportunity የተባለች ሀገር አሜሪካ ነች። ምንም ጥያቄ የለውም።
እኮ በርትቼ እንዳንተ እዚህ በርትቼ ከሰራው እኮ ነው እኔ መምጣት የምችለው አሁን።
በጣም በጣም No፣ ያ ብቻ አይደለም፣ ያ ብቻ አይደለም። አንደኛ ነገር ደግሞ ምንድን ነው መሰለህ፣ እዚህ አገር የኛ ወንድሞች የኛ እህቶች የሚሰሩትን ስራ ኢትዮጵያ ውስጥ ያለን ሰዎች ብንሰራ፣ trust me, ብዙ ነገር ያው በዶላር ስለሚከፈል ነው እንጂ ልዩነቱ እዛው ዝቅ ብሎ ነው የሚሰራው። ያው እኔ ከዚህ ሀገር እስከወጣ ድረስ ምንም ነገር ማውራት ስለማልፈልግ ነው እና ያው ሁሉም ሰው በጣም ራሱን ዝቅ አድርጎ ነው የሚሰራው። እንደዛ አይነት ስራዎችን አምነንበት ከሰራን still ባለንበት ሀገር ሰርተን ተሻሽለን ተለውጠን መኖር እንችላለን። ግን የሚከፈለው ክፍያ ያው እንደ ሀገር ይለያያል ነው። ታኩር፣ ለአንተ ግን የምመክርህ ምክር ምንድን ነው? በቀደም እንደተነጋገርነው ጠንክር፣ እንትን እከፍታለሁ ብለሃል። ምንድን ነው ይሄ ጂም እከፍታለሁ ብለሃል። እዛ ጂም ላይ ጃኒም ናሆምም ጆን ዳንኤልም ትላልቆቹም ሁሉም involve አድርገውበት ያቺን ነገር ቶሎ ማሳካት አለብህ። ሳይነፍስ famous ነት ይነፍሳል፣ እወቅ።
አላስነፍሰውም በፍጹም። No, no, no.
አይደለም ናሆም?
Creator ከሆንክ አይነፍስብህም። Creator, always creator።
ከሰራው ለምንድን ነው?
ጀግና ታኩሬ፣ በቃ እግዚአብሔርን ያራዳል። በቃ በቃ አይነፍስብኝም አላ።
ኧረ መንሱር ይዘረጥጣል በጣም ከባድ።
Creator መሆን አለብህ አንተ።
ዝና ይነፍሳል።
ድረስ ህዝቡ አዲስ ነገር ነው የሚፈልገው።
ዝም በል አንተ ልጥፍ።
አዲስ ነገር
እውነቱን እኮ ነው። እግዚአብሔርን የምሬን እኮ ነው።
Trust
እኔ እኮ ዝና ይነፍሳል። እውነቱን እኮ ነው እንዴ።
እንግዲህ ታኩር አይነፍስብኝም አለ እንግዲህ አለ ታኩር።
ይዘዋለሁ።
እኮ አይነፍስብኝም ካለ በቃ እንግዲህ አይነፍስበትም ነው።
በቃ ይህ
ንፋሱ ንፋሱ ና እንሂድ አሁን።
እስቲ።
ጨንቆታል። አሁን game እስኪጫወት enjoy አድርጉ።
አይደለም፣ አንተ አልፎልህ ነው። እኛ እዚህ ምን ልንሰራ ነው? እኛ ቁጭ አለው። አንተ ናውጣ፣ አንተ ነው የራሱ አሮበት የሰው ያማስላል።
እኮ።
ናውጣ።
ቡና ላፍላለህ ታኩሬ፣ ቡና ላፍላለህ፣ ቡና ላፍላለህ ወይ?
በቃ ውጣና ፍላ። እኛ እንጫወት፣ ሲደርስ ጥራኝ።
አይ ታኩር።
ለዚህ ነው እኮ ታኩር ልጅ አይደለም ልጅ አይደለም የምለው እኮ ለዚህ ነው።
መልስ አያጣም። በቃ sweet።
Sorry እዚህ
ይመችህ። እግዚአብሔርን ጀግና።
እኔ እኮ ነው የሚገርመኝ እኮ፣ እኔ ሌላ ሰው አይገርመኝም እኮ።
እኔ እኩል እያየሁ እየሰማሁ ነው።
ድሮ ነው ላይ በቃ እንውጣ።
ተረጋጋ ትንሽ።
Member እየሆናችሁ guys፣ member ያልሆናችሁ።
አረ መንሱሪ።
Member የሚሆነው በምንድን ነው?
ለማንኛውም በጣም አሪፍ ነው በእውነት፣ በደንብ ተዝናና፣ shop አድርግ፣ ኑር ኑር በደንብ።
ምን ሆነ? እኔ ምንም Member ያልሆናችሁ orange ምልክት ሶማሌ thank you.
ከቻልክ አትመለስ። የምትመለስ ጥሩ ነው።
Member ያልሆናችሁ guys, Let's go.
መንሱሬ፣ መንሱሬ፣ አንድ ነገር ሳልነግርህ፣ በእናትህ አንድ ነገር ሳልነግርህ።
ኧረ ውጣ አለ።
መንሱሬ።
Yes, go ahead, please.
አይፎን እንዳረሳ በቃ ቻው። አሁን እንጫወት። ተበድሬ ቪዲዮ ሰርቼ በቃ አጣጣምከኛ እንደ ወይኔ።
አይቼዋለሁ ቪዲዮውን።
እንደምታየው
አይቼዋለሁ ቪዲዮውን። ነፍሴ ምንም ከዛ ብንመጣ አራዶች ነን።
ኧረ አውቃለሁ አውቃለሁ። በቃ እሺ ቻው፣ ትቼዋለሁ እኔ።
በጣም አሪፍ ነው ብቻ።
Enjoy, enjoy your game, my brother.
እሺ ይላል።
Thank you.
በ2 ሳምንት አሜሪካ የሁሉ ወሬ መድኃኒዓለም፣ በስመ አብ ወወልድ።
ምንኛ ባለ አሜሪካ አፍህን ሞልተህ ሶልሶላ።
ምንድን ነው አሰማም እንዴ እንደዚህ ወሬ?
አታሽቃብጥ። ይዞ የሚሄድ መስሎ ነው። እንትና አዲስ አበባ ሲመጣ ማለት ናዝሬት ይዞ አይሄድም።
እኮ በጣም over አሽቃበጠ ነው።
Over አሽቃበጠ። ይሄ
አላሽቃበጥኩም። ትክክለኛ ነገር ነው ያወራው። ትክክለኛ
ሁለት ጉመሬ።
በሞቀበት።
ትክክለኛ ነገር ነው ያወራው። በቃ ጉረኛ የሆነ ሰው ጉረኛ ነው። እኔም እኮ እናገረዋለሁ፣ ግን አሁን ያወራው ነገር ትክክለኛ ነገር ነው። ማሽቃበጥ አይደለም እንዴ። ማሽቃበጥ ቆይ ለእናንተ የሆነ ሰው ልክ ከሆነ ልክ ነው ማለት ማሽቃበጥ ነው እንዴ?
ዝም በል።
እንደዛ አይደለም። Over
ተደፍራስ።
ምንም over አይደለም እንዴ።
ታላቅ እኮ ነው። በ20 ዓመት ታላቅ እኮ ነው የሰውዬ። ብሰማው ምንድን ነው?
እኛ እኮ ታላቅ ነው አይደለም አይደለም። እኛ እዚህ የመጣ ነው ለሌላ ጉዳይ ነው። ለምንድን ነው ወሬ የምታራዝመው?
የመጣ ነውማ game ለመጫወት ነው። ግን አንዳንዴ እንሰማለን ብንሰማ
እና ለምንድን ነው ወሬ የምታራዝመው? ጃኒ እኮ ይኸው እንደዚህ ትላለች፣ ትጠቅሳለች። ምን አይገባም እንዴ አንተ?
እኔ መነጽር አድርጌያለሁ።
አንተ ይኸውልህ መንሱር ማለት ነው እንዳትቦጭቁኝ እ
አንደኛው የኔ ደግሞ ቀልቷል። ማየት አላየኋትማ።
ምኑ?
ስጠቅሰኝ አላየሁማ።
እኮ እኔ እንጫወት መንሱርን እንትን ሳይሆን እንጫወት። እሱ እኮ አልፎለት ጨርሷል እኮ።
እኔ ግን ናሆሜ ስማ፣ የመንሱር ሳክስ ግን አይመችም። ቅስቅስ።
ምንም ቢሆን ግን ኖሮበታል፣ እየኖረበት ነው።
ደግሞ ብዙ ትኖረዋለህ ታውቃለህ።
እኔ መንሱር ምን ይመስለኛል መሰለሽ፣ law of attraction የሚጠቀም ይመስለኛል። አልገባሽም?
ገብቶኛል።
ምንድን ነው?
አንተ ራስህ ምንድን ነው ያልከው? አንተ ራስህ እኮ አልገባህም።
Law of attraction ማለት positive ነገር ለራሱ ያወራ ማለት፣ አሁን ለምሳሌ እኔ ሀብታም ነኝ። አሁን በየቀኑ ጠዋት ጠዋት እየተነሳሽ እኔ ሀብታም ነኝ፣ እኔ ሀብታም ነኝ ስትይ ሀብታም ትሆኛለሽ ይባላል። Positive ነገር ለራስሽ ስትጠሪ positive ነገር ወደ አንቺ ይመጣል ነው። Negative ነገር ከጠራሽ ደግሞ negative ነገር ወደ አንቺ ይመጣል ነው። ተውት እባካችሁ፣ አይገባችሁም እንደዚህ አይነት ነገር ተውት፣ ተውት።
ያወራሁህ እኮ እንደዚህ አይነት ነገር ነው ያወራሁህ እኮ by the way።
እኮ እሱም እንደዛ ነው።
ነገር ይሆናል። የምታወራው ነገር ይሆናል።
በቃ ፍቱ፣ እኛ ምን አገባን?
አዎ እኮ እሱ ነው እኮ
የምታወራው ነገር real ይሆናል። በቃ ሁሌ
Yes፣ በቃ እሱ ነው law of
የሆነ ነገር ያ ነገር real ነው።
እኮ እሱን ነው እኮ የምልሽ። ልክ ነው። Manifestation ነው። ልክ ነሽ። ሀሜት አይደለም እኮ ይሄ፣ ምንድን ነው ሀሜት የሚለው? ትክክለኛ ነገር እኮ። ፍራይዴዎችን ላኩ በሏቸው።
ግን ሁሌም መልካምነት፣ ጥሩነት ማውራትም መልካም ያደርጋል። በሀብት ብቻ አይደለም።
ተው እንጂ አመስግን ይጨመርልሃል። ታዲያ ምንድን ነው?
ኧረ መንሱር የሚገርም እናቴ ትሙት።
በደንብ ነው support
መጀመሪያ ጊዜ ምሳ የጋበዘኝ እሱ ነው። ቲክቶክ ማንም አልጋበዘኝ።
በስብከት አንደኛ እንደሚሆን አልጠራጠርም። እመኑኝ። እግዚአብሔርን ዋሻ ናሁም ፎንቲ ናሆም ማለት
የልጅነት ፎቶን አይቼ ጃኒ ሆዴን እስከሚያመኝ ነው የሳቅሁት አልኩሽ።
ኧረ በስመ አብ። ሌላውን ተወው፣ ጥርሱ ያስሮጥሃል። የናሆም ፎንቲ።
ኧረ በበቃ ይኸው እንደዛ አሰፋፍጄ ሁላ ያሳልፈኛል። እንደዚህ
የልጅነት ፎቶዬን እኔ ራሴ ድጋሚ ማየት አልፈልግም። በጣም የማስጠላው በኢየሱስ እንዴት እንደማስጠላ እኔ ለራሴ እኮ እንዴት ያንገሸግሸኛል እኮ ሳይ፣ ውይ በስመ አብ።
ኧረ በጣም።
ምን ሆኜ ነው እንደዛ የሆንኩት? ግን ይሁን ይሁን፣ ችግር የለም።
ናሆሜ ፍንጭቱ ነው by the way ታውቃለህ። ያስጠላው።
ታዲያ እሷ ኧረ ፍራይዴዎች የሚበሏቸው።
ኧረ ፍንጭት ሰው ግን ከባድ ነው።
ፍንጭት ቢሉሽ ፍንጭት ነው እንዴ? በእናትሽ።
አይ ፍንጭት ሰው ከባድ ነው።
ፍራይዴዎች የሚበሏቸው guys።
የእኛ ቤት ቀዳዳ ለራሱ እንደሱ ፍንጭት አይሰፋም።
ግን የናሆም ይለያል። እግዚአብሔር guys፣ እዚህ ጋር ተመልካች viewer አሁን ፍንጭት ጥርስ ቢኖራችሁ አሪፍ ነው ይባላል። ግን የናሆም guys እንትን ነው፣ ፍልጥ ፍልጥ እንጨት ታውቃላችሁ? እንጨት ሲፈለጥ።
እስካሁን እኝበል እኝበል እስካሁን።
አሁንማ ገጠመ።
እስኪ እኝበል።
ፍራይዴዎችን አንዴ ይዣቸው ልምጣስ። አንዴ።